ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ለጥር 23 2013 ዓ.ም ሰላማዊ ሰልፍ ጠራ። እሁድ ጥር 23 ለሚያካሂደው ሰልፍ ለሚመለከተው የመንግስት አካል ማሳወቁን በተለይ ለናሁ ቴሌቪዥን በሰጠው መግለጫ አሳውቋል። ሱዳን የኢትዮጵያን ሉዓላዊነት መዳፈርን መቃወም፣ በኢትዮጵያ በተለያዩ ቦታዎች ማንነትን መሰረት ያደረጉ ጥቃቶች፣ የባልደራስ አመራሮች መታሰርና የፍትህ ስርዓቱን መጓተትን በመቃወም የኦሮሚያ ክልላዊ መንግስት በአዲስ አበባ ከፍተኛ የሆነ ግንባታ ማካሄድ ሰልፉን ለማድረግ ምክንያት መሆኑን ዘርዝሯል። ትዕግስት ንጉሴ ዝርዝር ጉዳይ አላት።
ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከሳምንታት በፊት ሰላማዊ ሰልፍ ጠርቶ ማራዘሙ ይታወሳል። ጥር 9 2013 ዓ.ም የጠራውን ሰልፍም የከተራ በዓል በመሆኑና አዲስ አበባ እንዲሁም በሀገር አሜሪካ የሚገኙ የፓርቲው ደጋፊዎች በጠየቁት መሰረት ማራዘሙን ፓርቲው አስታውቋል። ፓርቲው በዋና ጽሕፈት ቤቱ በተለይ ከናሁ ቴሌቪዥን ጋር በነበረው ቆይታ እንዳስታወቀው ጥር 23 ቀን 2013 ዓ.ም እሁድ ከጠዋቱ 3 ሰዓት ሰላማዊ ሰልፍ ያካሂዳል። የሰልፉን ዋና ዋና ጭብጥም የባልደራስ የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ በዝርዝር አስረድተዋል።
የተጠራበት አራት መሰረታዊ ጭብጦች አሉት። የመጀመሪያው ጉዳይ እንደምታውቁት ለውጥ ከመጣ በኋላ ከፍተኛ የሆነ ማንነትን መሰረት ያደረገ ጥቃት በተለያዩ አካባቢዎች እየተካሄደ ነው። ስለዚህ ይህንን ጥቃት የዘር ማጽዳትና የዘር ማጥፋትን በመቃወም ነው የመጀመሪያው የሰላማዊ ሰልፉ ዓላማ። ሁለተኛው ዓላማ የባልደራስ አመራሮች ኢፍትሐዊ በሆነ መንገድ የታሰሩትኝ መታሰር የሚገባቸው ሰዎች አይደሉም። ከታሰሩ እንኳን የፍትህ ስርዓቱን ወይም የፍርድ ቤት ስርዓቱን ለመጠበቅ ብለን ብዙ ጊዜ ታገስነ። ግን የፍትህ ስርዓቱ ደግሞ በጣም የተጓተተ ስለሆነ ይህን በመቃወም ነው። የባልደራስ አመራሮች ንጹሐን ናቸው። ንጹህነታቸው ተረጋግጦ ከእስር እንዲፈቱልን ነው የሁለተኛው የሰላማዊ ሰልፉ ጭብጥ። ሶስተኛው የኦሮሚያ ክልላዊ መንግስት በአዲስ አበባ ዙሪያ ላይ ከፍተኛ የሆነ ግንባታዎችን ያካሄደ ነው። ይሄ ደግሞ ህገ መንግስታዊ ነው። ስለዚህ ይህን ህገ መንግስታዊ ስርዓት ይህን ህገ መንግስታዊ እንቅስቃሴ ለመቃወም ነው። አራተኛ እንደምታውቁት ሱዳን ሉዓላዊነታችን ጥሳ 40ና 50 ኪሎ ሜትር ድንበር ጥሳ ገብታለች። ይሄ ደግሞ የአንድን ሉዓላዊት ሀገር መዳፈር ስለሆነ መንግስት በዚህ ጉዳይ ላይ ያላሰለሰ ጥረትና ትግል እንዲያደርግ ነው።
ናሁ ቴሌቪዥንም ፓርቲው በተለይ የኦሮሚያ ክልላዊ መንግስት በአዲስ አበባ ዙሪያ በስፋት ግንባታ አካሂዷል ባለው ዙሪያ ህጋዊ ማስረጃ መኖሩን ጠይቋል። ለዚህም የፓርቲው የአደረጃጀት ጉዳዮች ምክትል ኃላፊ አቶ ውቤ ደነቀው ተከታዩን ምላሽ ሰጥተዋል።
እስከ 1.8 ቢሊዮን የብር የሚፈጅና ለህብረተሰቡ ጥቅም ሊውል ይችል የነበረን የከተማ ህዝብ መሬት ጭምር በነፃ እየተሰጠ ያለበት ሁኔታ ነው እና ያለው ይሄ ከተረኝነትና ከአዲስ አበባን ከመሰልቀጥ የተረኝነት እሳቤ የመነጨ በመሆኑ ግልጽ ነው ለህብረተሰቡ በሙሉ። ከዚህ በፊትም መሪዎቻችን የታሰሩበትም ዋናው እና ተጨባጩ ምክንያት ይሄ ነው። አዲስ አበባ ራሷን የቻለች የኢትዮጵያ መዲና ናት። የመላው ኢትዮጵያ ህዝብ ሀብት ናት አዲስ አበባ። በመላው ኢትዮጵያ ህዝብ ከኛም በፊት ቀደም ባሉት በአያት በቅድመ አያቶቻችን ጉልበት፣ ገንዘብና ደም የተገነባች ከተማ እንጂ ለአንድ ቡድን ወይም ለአንድ ስብስብ ወይም ደግሞ ሰፋ ሲል ለአንድ ክልል በስጦታነት የምትበረከት ከተማ አይደለችም።
አዎ በጣም አለ። ለምሳሌ የኦሮሚያ ክልላዊ መንግስት የፍትህ ቢሮ ግንባታ እየተካሄደ ነው። በሚዲያ እኮ የተነገረ ነው። የኦሮሚያ ክልላዊ መንግስት የፖሊስ ኮሚሽን ጽህፈት ቤትም እየተገነባ ነው። እንደዚህ በሚዲያዎች የተለያዩ ግንባታዎች እየተካሄዱ ነው። ይሄ እኮ በሚዲያ በራሳቸው ሚዲያ የተናገሩት እኮ ነው። በአዲስ አበባ ክልላዊ መንግስት የኦሮሚያ ክልላዊ መንግስት በአዲስ አበባ ከተማ ላይ ከፍተኛ የሆነ ግንባታ ነው የሚካሄደው። ውስጥ ለውስጥ ከሚሰሩ ስራዎች በተጨማሪ በይፋ በሚዲያ ላይ የሚናገሩት እኮ ጉድ ዜና ነው የሚናገሩት ድርጊት ነው ወይም እየሰሩበት ያለ ድርጊት ነው። ወደ 50 ምናምን ሺህ ኮንዶሚኒየም ነው የተሰጠው። ወደ ስንት ሺህ ሄክታር መሬት ነው? ወደ 1300 ሄክታር መሬት ነው የተሰጠው። ስለዚህ እነዚህ ሁሉ ህገወጥ ናቸው። እነዚህ ህገወጥ እንቅስቃሴዎች መቆም አለባቸው። የትም አያደርሰንም። እንደዚህ እየተሰራ አንድ ሀገር ሊቀጥል አይችልም። ይህንን አጠቃላይ እንቅስቃሴ በመቃወም ነው።
ሰልፉ እንዳይስተጓጎልና በሰላም እንዲጠናቀቅ መንግስት የጸጥታ ኃይል እንዲመድብለትም በማህበራዊ ሚዲያና በተለያዩ መገናኛ ብዙኃን ማስታወቁን ዶክተር በቃሉ አጽንኦት ሰጥተውታል።
ሰላማዊ ሰልፍ እያደረግን እንደውም በፌስቡክም በትዊተርም በሚዲያም የእናንተ ሚዲያም ስናሳውቅ ነው የቆየ ነው። Formally ደግሞ መደበኛ በሆነ መንገድ ደብዳቤ ጽፈናል ለአዲስ አበባ ከተማ መስተዳድር ጽሕፈት ቤት። ስለዚህ ምላሽ ይሰጠናል የሚል ጽኑ እምነት አለ። ሰላማዊ ሰልፍ ማድረግ፣ ሰላማዊ ሰልፍ መውጣት ህገ መንግስታዊ መብታችን ነው። ይህንን መብታችን አይቀበለውም የሚል እምነት የለንም።
በሰልፉ በኢትዮጵያ በተለያዩ አካባቢዎች የሚካሄዱ ጥቃቶችን የሚቃወምና ሰብአዊነት የሚሰማው ሁሉ እንዲሳተፍ ፓርቲው ጥሪ አቅርቧል። ፓርቲው በሰልፉ የሚሳተፉ የአዲስ አበባ ነዋሪዎችም የግድ የባልደራስ ደጋፊ መሆን እንደማይጠበቅባቸውም በተለይ ለናሆ አስታውቋል። ፓርቲው ከወራት በኋላ ለሚካሄደው ስድስተኛው ሀገር አቀፍ ምርጫ የእጩዎች ምዝገባ መጀመሩንም በሰጠው መግለጫ ይፋ አድርጓል።